በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የአራተኛው የአብይ ጾም ሰንበት ይህችውም ምኩራብ የተባለች ማለት ነው። የዚህን ድርሳን በርቱዐ ሃይማኖት እንደ እግዚአብሔር ፈቃድ ርትዕት ሃይማኖቶሙ ለቅዱሳን አበዊነ አባቶቻችን ርትዕት ቀጥተኛ በሆነችው ሃይማኖት የነገሩንን ያስተማሩንን የአራተኛዋን ሰንበት ድርሳን ነው አሁን የምናደርሰው በየሳምንቱ እንደምናደርገው ማለት ነው። ከዚያ በማስቀደም ግን የዕለቱን መታሰቢያነት እንዲህ ባጭሩ ለማየት እንወዳለን። ቸርነቱ በዝቶ ለዚህ ስላደረሰን መድኃኔዓለም ክብርና ምስጋና ለእርሱ ይሁን። መጻጉዕ ማለት ድዊ በሽተኛ ማለት ነው። ሳምንቱ በዚህ የተሰየመበትም ምክንያት ለ38 ዓመታት በደዌ ዳኛ በአልጋ ቁራኛ ተይዞ ይኖር የነበረው በሽተኛን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተአምር የፈወሰበት ሰንበት መታሰቢያ ስለሆነ ነው። ታሪኩ በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ አለ። ይህ በሽተኛ ወደ ጸበል ቦታ ተሸክሞ የሚወስደው ወገንና ዘመድ አጥቶ በመጠመቂያ ቦታ ለ38 ዓመት ኖሯል። ማዳን የባህሪው የሆነው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ግን በአንድ ቃል ተነስና አልጋህን ተሸክመ ሂድ ብሎ ፈውሶታል። ነገር ግን ተነስና ሂድ ከማለቱ በፊት መዳን ትወዳለህን ብሎ መልካም ምኞቱን ጠይቋል። በሽተኛውም መዳን እወድ ነበረ፣ ነገር ግን ወደ ጸበሉ ተሸክሞ የሚያደርሰኝ የለም በማለት ብቸኝነቱን ተናግሯል። አባባሉም ጌታችን በወቅቱ የ30 ዓመት ወጣት ስለነበረ ተሸክሞ ወደ ጠበሉ ያደርሰኛል አሊያም ደግሞ ብዙ ተከታዮች ስለነበሩት አንዱን ያዝልኛል ብሎ በማሰብ ነበረ። ምክንያቱም አምላክነቱን ሁሉን ቻይነቱን አያውቅም ነበርና ነው። ስለዚህም እኛም መዳን ትችላለህ ወይም ደግሞ ትሻለህን ስንባል ያለምንም ቅድመ ሁኔታ አዎን ብለን ለመዳን የሚያስፈልጉትን እምነትና በጎ ምግባርን ይዘን ወደ እግዚአብሔር ከቀረብን ፍጹም የምንድን መሆኑን ማመን ያስፈልጋል። ታዲያ በዚህ ሳምንት ከሚነገሩ የመጽሐፍ ቅዱስ ክፍሎች አንዱ ቅዱስ ዳዊት በመዝሙር 40 ቁጥር 1 ላይ ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር ከክፉ ቀን ያድነዋልና፣ እግዚአብሔርም በደዌ አልጋ ሳለ ይረዳዋል፣ መኝታውንም ሁሉ በበሽታው ጊዜ ያነጥፍለታል ያለው ነው። እንግዲህ ምስባኩ በዲያቆኑ በነገው ዕለት የሚሰበከው ማለት ነው፣ መዝሙር 40 ላይ ያለው። ስለዚህ ይህን ሰሞን ስንዘከር ወይም ደግሞ እንግዲህ እሁዱን ተከትሎ ስለሆነ ሳምንቱ መጻጉዕ ሰኞ፣ መጻጉዕ ማክሰኞ፣ መጻጉዕ ረቡዕ እያልን ነው ሳምንቱን የምንጠራውና በዚህ ሳምንት በአጠቃላይ አምላካችን ያደረገውን ነገር ወይም ደግሞ ሕሙማን መፈወሱ የሚነገርበት ነው ማለት ነው። ይህንን ሰሞን ስንዘከር በየጸበሉና በየሆስፒታሉ እንዲሁም አሳካሚ አጥተው በየቤታቸው በየአደባባዩ ወድቀው የሚኖሩት ድውያን ብንችል በገንዘብ በመርዳት ካልቻልን በጸሎት እያሰብን ሳምንቱን ማክበር ይኖርብናል። በዚህ ሳምንት ቤተ ክርስቲያናችን የጸበልን ፈዋሽነት ታስተምራለች። ምክንያቱም ምንም እንኳ ያ በሽተኛ አጋዥ አጥቶ ለ38 ዓመታት በመጠመቂያ ዳር ቢቆይም በየቀኑ በጸበሉ ተጠምቀው በሽተኞች ይድኑ እንደነበር ተጽፏል። በዚሁ በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 9። የሚድነው ግን መልአኩ ከሰማይ ወርዶ ወይም ከሰማያት ወርዶ ጸበሉን በባረከ ቅጽበት ቀድሞ የሚገባ ሰው ብቻ ነበር። ይህም የሆነው በብሉይ ኪዳን ዘመን ፍጹም የሚባል ድህነተ ስጋም ሆነ ድህነተ ነፍስ ስላልነበረ ነው። ምክንያቱም በአዳም በደል ምክንያት ሰውና እግዚአብሔር ተጣልተው ነበርና። ያም ሆነ ይህ በዚህ ጥቅስ መናፍቃን ውሃ ምን ያደርጋል የሚሉትን ጸበል እኛ እንፈወስበት ዘንድ እግዚአብሔር የሰጠን መልካም ስጦታ መሆኑን እንገነዘባለን። እንዲያውም መላእክት ከሰማያት መልአኩ ማለት ነው ከሰማይ ወርዶ የሚባርከው ወይም የሚባርኩት በአጠቃላይ መሆኑንም ጭምር ነው። በነገራችን ላይ ጸበል ውሃ ነው ለሚሉት እኛም ውሃ አይደለም አላልንም። ነገር ግን እግዚአብሔር ለፈውስ የለየው መላእክትም ከሰማይ እየወረዱ የሚባርኩት ውሃ ነው። ሲጀምር እኛ ሰዎችን ከአፈር አንስቶ የሰራ ጌታ በውሃ ላይ አድሮ ቢፈውሰን ምን ይደንቃል? ተጠራጣሪዎች ስለሆን እንጂ ለማመንስ እንዴት ይከብዳል? እናም በዚህ ሳምንት እንግዲህ መጻጉዕ የሚታሰብበት ነው ማለት ነው። በአጠቃላይ መጻጉዕ ማለት ጎባጣ፣ በሽተኛ ማለት ነው። ስያሜ ብቻ ሳይሆን በዚህ መልኩ ታሪክም የተፈጸመበት ነው ማለት ነው። አምላካችን እንግዲህ ከዕለታት በአንድ ቀን እያስተማረ በሚዘዋወርበት ወቅት ነው ድውያንን የሚጎበኝበትና የሚያስተምርበት ጊዜ ሆነና በአንድ መጠመቂያ ቦታ ደረሰ። ኋላ ይህንን ሰው በአልጋ ላይ ተኝቶ አገኘውና ከላይ እንዳልነው ልትድን ትወዳለህን ብሎ ከፈወሰው በኋላ አልጋውን ተሸክሞ እንዲሄድ አድርጎታል። ስለዚህም ክርስቶስ በዚህ ዓለም እየተዘዋወረ ሲያስተምር በተአምራት የፈወሳቸው ድህነተ ሥጋቸው ለድህነተ ነፍሳቸው ምልክት ነውና አራተኛው ሳምንት ጌታ ለፈወሳቸው ሕሙማን መታሰቢያ ይሆን ዘንድ ታምራቱ ከተደረገላቸው ሕሙማን በአንደኛው መጻጉዕ ተብሎ ተሰይሟል። የዕለቱ የቅዱስ ያሬድ መዝሙር አምላኩሰ ለአዳም የሚለው ነው። እንግዲህ ገላትያ ምዕራፍ 5፣ ያዕቆብ ምዕራፍ 5፣ የሐዋርያት ሥራ ምዕራፍ 3 ያው ቁጥሮቹም አሉ እዛ ላይ ያሉ የሚነገሩበት ነው። እንዲሁም ምስባኩም እግዚአብሔር ይረድኦ ውስተ ዓራተ ሕማሙ የሚለው እግዚአብሔር በደዌ አልጋ ሳለ ይረዳዋል የሚለው መዝሙር 40 ቁጥር 3ና 4 ላይ ያለው የሚሰበክበት ነው። ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 25። በዚህ መልኩ እንግዲህ የነገውን በዓል ወይም ደግሞ የአራተኛውን የአብይ ጾም ሰንበት እናከብራለን፣ እናስባለን ማለት ነው። እናም ይህም በተመለከተ እስከ ዛሬ ስናደርሳችሁ እንደነበረው በርቱዐ ሃይማኖት ከተባለው መጽሐፍ ያገኘነውን አባቶቻችን ያስቀመጡልንን ለተቸገሩት ማዘን እንደሚገባ ብለው በአራተኛው ሳምንት የሚነበበውን ድርሳን እንዲህ እናድርስ። በአራተኛው የጾም ሰንበት ይህችውም የተቀደሰች መጻጉዕ ናት። የምግባራት ሁሉ እናት ስለሆነች ስለ ጾም የሚነበብ ድርሳን ይህ ነው። ከእርሷም መስጠት ከመስጠት የሚጣፍጥ ቃል ይወለዳል። ይህም ለመስጠት ሕሊናን መልካም ደግ ማድረግ ነው። መስጠትም ለመጽደቅ ነው። እገሌ የታላቁ የገሌ ልጅ ነው፣ ታላቅ ነገር ልስጠው። እገሌ ግን የታናሽ የድሃው የገሌ ልጅ ነው፣ ትንሽ ነገር ልስጠው። እገሌም ጻድቅ ነው፣ መልካሙን ይውሰድ አትበል። ይህን የሚያደርግ ኃጢአተኛ ነው፣ የተናቀውን ይውሰድ። ይህ ይስጠኝ ወይም ይሰጠኝ የነበረ ወዳጄ ነው፣ ታላቁን እሰጠዋለሁ። ለዚህ ግን አላውቀውምና ትንሽ እሰጠዋለሁ። ይህን ሁሉ አትበል። አንተስ ለልጆቹ ደግ እንደሆነ አባት ገንዘብህን ክፈል። ለቸገረው አብዛለት፣ ላልቸገረው ግን አሳንስ እንጂ ስራህ ነው እንጂ የጻድቅ ጽድቁ ወደ አንተ አይመጣም፣ የኃጢአተኛም ኃጢአቱ አያገኝህምና። አንተስ ለሁሉም መልካም ነገርን አድርግ፣ ይልቁንም ለሃይማኖት ሰዎች። የሃይማኖት ሰዎችም በዋሻው፣ በተራራው፣ በየፍሩክታው፣ በምድር ጉድጓድ ያሉ ናቸው። ለነዚህ ራሳቸውን ላስቸገሩ ገዳማውያን ስጦታን አብዛላቸው፣ በሚመጣው ዓለም በእርግጥ ይነግሳሉና ጻድቃኑም ከርስታቸው ይከፍሉልሃልና። ስለ ኃጥአን ግን ጌታ ይከፍልሃል፣ አበድርኸዋልና ብድርህም ከገንዘብህ 100 እጥፍ ነው። የጻድቃን ተድላቸውም ለ1000 ዓመት ያህል በዚህ ዓለም በደብረ ጽዮን ነው፣ በሚመጣው ዓለምም ዘላለማዊ ሕይወት ነው። የሚጣፍጥም ቃል ይህ ነው። ችግረኞች በዘበዘቡህ ባስቸገሩህ ጊዜ እንዳትቆጣ እንዳትሰድባቸውም ተጠንቀቅ። ካለህ ስጥ፣ ከሌለህ ግን የለኝም፣ ጌታዬ ይስጥህ ካለው ያድርስህ በለው። የምታገኘው ውሃ ግን አጠጣው፣ እሳት አሙቀው፣ ከቤትህም አታባረው፣ አታስወጣው። ይህም ይቻልሃል። በኋላ ልብህ እንዳያዘን ተቀበለው። ማንኛውንም የጽድቅ ተግባራትን በምታከናውንበት ጊዜ እልፍ አድርጎ የሚከፍልህ ባጠገብህ እንዳለ እወቅ። በሰፊው ስጥ፣ እቸገራለሁም አትበል። በምትሰጥበት ጊዜ ይበዛልሃልና ስጡ ይሰጣችኋል እንዲል ነቢዩም በረከት በሚሰጥ ሰው ራስ ላይ በረከት በሚሰጥ ሰው ራስ ላይ ነው በሚሰጥ ሰው ራስ ላይ ነው ብሏልና። ልመና፣ ምልጃ፣ ጸሎት፣ ለቅሶ፣ ሰቆቃ፣ መጨነቅ ኃጢአትን ከማስታወስ ይወለዳሉ። ኃጢአቱን የማያስታውስ ግን ያለቅስ ዘንድ አይቻለውም። በዚያ በሲኦል ግን በለቅሶና ጥርስ በማፋጨት ያለቅሳል። ጸሎትም እንዳናስታጉል የታዘዘባቸው ሰዓቶች የታወቁ ናቸው። የወደድነውን ይሰጠን ዘንድ በምንጸልይበት ጊዜ እጃችንን እንዘርጋ። ምልጃም ከጀመርን ዘወትር እንጨቅጭቀው። የጸሎታችንን ኃይል ወይም ውጤት እስከምናገኝ ድረስም አንተወው። መጨነቅም የገሃነምን ችግር በዚያ የምንከፍለውን ዕዳ በምናስብበት ጊዜ ነው። ሰቆቃውም ይህ ነው። ከገነት ያባረን ይሆንን እናገኛት ይሆንን ብለንም ወይስ አናገኛት ይሆንን እያልን ማልቀስ ነው። በጸሎት ጊዜ ለቅሶም ከኃጢአታችን የምንድንበት የደም መስዋዕት ነው። ጌታችን ዛሬ የሚያለቅሱ ብፁዓን ናቸው እነርሱ ይስቃሉ ብሏልና በሕይወት ዘመናችን ሁሉ በእንደዚህ እንኖራለን። መጨከን ያለ ጽናት፣ ያለ ትዕግስት፣ ያለ ሕሊና ቸርነት ጽድቅ ወይም መልካም ሥራ ሊሰራ አይቻልም። ጥብዓትን ወይም ጭካኔን ከወደድን ዘመዶቻችንን እንዳንወድ ስለ ሌላውም ስለሚመስለው ሁሉ እንዳናስብ ይህን ዓለም እንንቃለን። ጽናትም ወደ ሰማዕትነት ወይም ወደ መከራ በወሰዱን ጊዜ ስለ አምላካችን ስለ ሃይማኖታችን መቸገርን መሞትን አንፈራም።
የህሊና ሥራ ያለውም ወደ ትፋቱ እንደሚመለከት ውሻ ከንስሐ በኋላ ወደ ኃጢአት እንዳንመለስ ነው። የሙት የድሃ ልጅ ማሳደግ፣ መነኮሳቱን ባልቴቶችን ከንብረታቸው ጋር መጠበቅ፣ የተገፋውን ማዳን፣ ፍርድ ማቃናት፣ አለማዳላት፣ ማስተካከል፣ አወቃቅሶ ማስማማት ይገባል። የሙት የድሃ አደግ ልጅ ማለትም ይህ ነው። እናቶቻቸው አባቶቻቸው በሞቱ ጊዜ እንመግባቸው፣ ከጎልማስነት እስከሚደርሱ ድረስም እናሳድጋቸው፣ እንደ ልጆቻችንም ሰርግ አድርገን እንድራቸው ዘንድ ነው። ከኃጥአን ወገን ገንዘባቸውን ይነጥቃቸው ዘንድ የሚሻ ካለም እነርሱን ለማዳን እስከ ሞት ድረስ እንጋደል። የድሃ አደግና የሙት ልጆችን ማሳደግ ይህ ነው። መነኮሳትን ባልቴቶችን መጠበቅ ደግሞ ከገንዘባቸው እንዳንወስድ፣ ከሚበድላቸው እጅ እንድናድናቸው፣ እንደ እናቶቻችን እንድንመለከታቸው ነው። የተገፋውን ማዳን ያለ ማዳላት ፍርድ ማቅናት ማለትም ይህ ነው። ያለ ፍርድ ሲያሰቃዩት በተመለከት ጊዜ ለማዳን ጩህ፣ ዝምም አትበል። ፍርድን ለማጓደል ለማበላሸትም ከሚያዳሉት ጋር አንድ አትሁን። እገሌ ይጠላኛልም አትበል። ፍርድ ሲጓደል በምትመለከትበት ጊዜ ተጋደል እንጂ ሊጣሉህ ቢፈልጉም ወደ ኋላ አትበል። ቢያስሩህ ቢያባርሩህ ገንዘብን ሁሉ ቢቀሙህ አትደነቅ። ስለ አንተ እግዚአብሔር ይጣላልና በአንተ ላይም የተነሱትንም እንዲገዙልህ ያደርጋቸዋልና በኋላም ይወዱሃል፣ አታዳላምና አንተ ግዛንም ይሉሃል። የተገፋውን ማዳን፣ ፍርድ ማቅናት፣ አለማዳላት ይህ ነው። ማስታረቅ ወቅሶ ማስማማትም ይህ ነው። የተጣሉትን ለማስታረቅ በምትሻበት ጊዜ ወደ አንዱ ሂድ፣ በድለሃል ብለህም ለብቻው ገስጸው። አሁንም ወንድሜ ሆይ ይቅር በለኝ ብለህም ሰላምን አድርግ ካልከው በኋላም ወደ ሌላኛው ሂድ፣ አንተ በድለሃልና ና ሰላምን አድርግ ይቅር በለኝም በለው። ከመገናኘታቸው በፊትም እርሱ በድሏል አትበል። በተገናኙ ጊዜ ግን ግፈኛውን በድለሃል፣ የተገፋውን ወይም የተበደለውን ደግሞ ንጹሕ ነህ በለው። ፈርድህ አስማማቸው። ይህን ካረክ ወንጌል ሰላምን የሚያደርጉ ብፁዓን ናቸው እነርሱ የእግዚአብሔር ልጆች ይባላሉና ይሆናሉም የሚለው ባንተ ላይ ይፈጸማል። የእግዚአብሔር ልጅ ትሆን ዘንድም ይህን አድርግ። ማቴዎስ 5 ቁጥር 9። ይልቁንም በሰውና በእግዚአብሔር መካከል ለኃጥአን ወንጌልን በማስተማር በንስሐ ሰላምን ካደረክ፣ በፍጡራንና በፈጣሪ መካከልም መፈቃቀርን ካሰፈንክ በእውነት ዓለምን ከአባቱ ጋር ያስማማ ክርስቶስን ትመስለዋለህ። ነቢዩ ጽድቅን የሚጠሏት ይጸጸታሉ እንዳለ በገሃነም እንደሚጸጸቱ አስተውል። በዚህም እግዚአብሔር የአገልጋዮቹን ነፍስ ይቅር ይላል። በተቀደሰ ሥጋው በከበረ ደሙ ማለቱም በብሉይ ዘመን ሰው በበደለ ጊዜ ላምም በግም ፍየልም ዶሮም ርግብም ሽመላም ቢሆን ስለ ንስሐ ወደ ድንኳኑ በር ያመጣሉ፣ ለካህኑም ይሰጡታል። ካህኑም በእጆቹ ይሰዋቸዋል። ከመሥዋዕቱ ደምም ያመጣውን ሰው ጆሮውን አካላቱንም ይቀባዋል። የመሥዋዕቱን ሥጋም በእሳት ያቃጥለዋል። ስቡንም ለእግዚአብሔር ያማረ መዓዛ ይሆን ዘንድ በቅድስተ ቅዱሳኑ ያቃጥለዋል። ጳውሎስም ያለ ደም ኃጢአት አይሰረይም እንዳለ፣ ዛሬ ግን የምንድነው በፍጥረት ደም አይደለም በመለኮት ደም ነው እንጂ። እንዲህ አይነት መሥዋዕት ሳለ ኃጢአትን በፊታችን እንደ ጉድፍ አስወግደን ለንስሐ እንፋጠን። ከጥቂት ጊዜም በኋላም ከቴፋዝ ወርቅ ይልቅ ትከብራለች አትገኝምም። ይህችን የሙሽራውን ሙሽሪት ተጠቀሙባት እንዳለ ምስጋና ለእርሱ ይሁን ለዘላለሙ አሜን ይላል። የአራተኛው ሰንበት የአብይ ጾም ሰንበት ማለት ነው። የመጻጉዕ ድርሳን ርቱዐ ሃይማኖት እንደነገረን አምላካችን በቸርነቱና በምሕረቱ እንግዲህ በዚህ የተጠቀምን ፍቅሩን እያሰብን ከሱ ጋር የምንኖርበትን ማስተዋል ጥበቡን እንዲያድለን የሱ የመድኃኔዓለም የቃሉ ባለቤት ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የይቅርታ የረድኤት የበረከት የሰላም የጸጥታ አምላክ ሁላችንንም ከምናስበው ከማናስበው ከተለያየ ፈተና ሰውሮ ጠብቆ ይህንን ጊዜ አሳልፎ ደጉን ጊዜ እንዲያቀርብልንና በበለጠ በቅድስት ቤቱ ቤተክርስቲያናችን ተሰብስበን እናመሰግነው እናከብረው ዘንድ በቸርነቱና በምሕረቱ ለዚያች ጊዜ እንዲያበቃን ፈቃዱ ይሁንልን። አሁን እንደምንሰማው እንግዲህ ሁላችንም በየቤታችን ሆነን እንድንጸልይ ነው እየተነገረን ያለው። በድጋሚ እንግዲህ ይሄ ጊዜ ማለፉ አይቀርም። በያለንበት እንድንጸና እርሱ አምላካችን የሚያጽናናውንም መንፈስ ከራሳችን፣ ከሕይወታችን፣ ከኑሯችን፣ ከቤተሰባችን፣ ከመንገዳችን፣ ከመውጣት ከመግባታችን ሁሉ እንዳያርቅብን በምናውቀው ጸሎት ሁሉ ጸንተን ደጅ እንድንጠናው ያስፈልገናል። በቤተሰብ ስንሆን የጋራ ጸሎት እያደረግን፣ በግላችንም ቢሆን እየጾምን እየሰገድን ደጅ እየጠና ነው አምላካችንን እንደውም በበለጠ እየተጋን ስለ ሕዝባችን፣ ስለ ሀገራችን፣ ስለ ወገኖቻችን፣ አሁንም ደግሞ በዚህ በተበተንበት ዓለም ሁሉ ስለመጣብን ጉዳይ እርሱ ይቅርታውን አብዝቶልን ገለል እንዲያደርግልን ይህን ፈታኝ በአምላካችንን ደጅ መጥናት ይገባናል፣ ያስፈልገናልና በዚህ መልኩ ከኃይለኛው ከእግዚአብሔር እጅ በታች ራሳችንን አዋርደን ዲያብሎስ እኛን ሊውጥ እንደሚያገሳ አንበሳ በዙሪያችን እየዞረ በዚህ በሚያልፍ በሚጠፋው ነገር እየፈተነን ነውና እኛም ደግሞ ተዘናግተን እሱን አምላካችንን በወጉ ሳንጠራ ሳንማጸነው ሞት የሚባል እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሚመጣው ነገር ሳይወስደን ታጥበን ታጥነን ተዘጋጅተን እርሱ በሚያውቃት ሕሊና እርሱ መድኃኔዓለም ኢየሱስ ክርስቶስ በሰጠን ልቦና አምነን ደጅ ጠንተን በልባችን ጉልበት ተንበርክከን ይቅርታ እየጠየቅን ፍቅሩን እያሰብን እንድንመላለስ ማስተዋልን ከሕይወታችን እንዳያጠፋብን ዘወትር መትጋት ያስፈልገናል። ጊዜው የጾም፣ የጸሎት፣ የትጋት፣ የመስዋዕትነት በበለጠ ወደ እግዚአብሔር የምንቀርብበት ጊዜ ስለሆነ ማለት ነው። እንኳን በዚህ ጊዜ በማንኛውም ጊዜ ጸሎትን ከሕይወታችን ሳናጠፋ እግዚአብሔርን ደጅ መጥናት እንደሚገባን ቤተክርስቲያናችን አበክራ ታስተምረናለች። የቅዱሳን አባቶቻችን አምላክ ቸሩ መድኃኔዓለም አሁንም ይህን ፈተና እንዲያሳልፍልን የይቅርታውን ስራ ለሁላችንም አብዝቶ ለብርሃነ ትንሣኤው ሁላችንም በቤቱ ሰብስቦ ፍቅሩን እያሰብን የበለጠ እንድናመልከው እንድንጠራው ለዚያችን እንዲያደርሰን የእሱ የአምላካችን የድንግል ማርያም ልጅ ፈቃዱ ይሁንልን። እንግዲህ በተለያዩ ጸሎቶች ራሳችን እያጸናን አምላካችን የሚወደውን ነገር እየሰራ እንድንመላለስ አደራ አደራ ሁላችን በዚህ መትጋት ይኖርብናል። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን የምትደርሰውን ከተለያዩ መጽሐፍት እያውጣጣን የምናደምጠውን መልእክት ነው እንደ አምላካችን ፈቃድ የምንሰማው። እንግዲህ የዛሬው መልእክት ርቱዐ ሃይማኖት ርትዕት ሃይማኖቶሙ ለቅዱሳን አበዊነ ከተባለው ከግዕዝ ወደ አማርኛ ከተተረጎመው መጽሐፍና እንዲሁም ሰባቱ አጽዋማት ከተባለው መጽሐፍ ያገኘነውን ነው ወደ እናንተ አምላካችን ፈቅዶልን ያስተማረን የመከረን። የቆየን። አሁንም መድኃኔዓለም የሁላችን መጨረሻ ያሳምርልን። የቸርነቱን ስራ ሰርቶ የቀጠሮ ሰዎች ይበለን። ሀገራችን ኢትዮጵያን አሁንም ቁጣውን በትዕግስት መዓቱን በምሕረት መልሶ እሱ በሚያውቃት የቸርነቱን ስራ ለሁላችንም በሚያደርግባት በዚያች ደገኛው ሰላሙ እንዲጎበኝልን ፈቃዱ ይሁንልን። ሰላም ሁኑ።